በደቡብ ኦሮሚያ ክልል ቦረና ዞን ተልተሌ ወረዳ መከኒሳ ቀበሌ ነዋሪ አቶ ገልመዳ አለቻ ሰሞኑን በአካባቢያቸው በተደጋጋሚ የአንበጣ መንጋ መከሰቱን ይናገራሉ።
Bakka mukuun qof dura nyaata bakka horiin lafti.
እንጨትን እያጠፋ ነው ያለው። ወቅቱ የድርቅ ጊዜ እንደመሆኑ ሰዎች በአካባቢ ያሉትን ዛፎችና ቅጠላቅጠል ነበር ለእንስሳት በመኖነት የሚጠቀሙት። ያንን ነው ያጠፋው። በጣም ከፍተኛ ጉዳት ነው በዛፎች ላይ ያደረሰው።
አቶ አብዱባ ኮንሶ የተልተሌ ወረዳ አስተዳዳሪ የአንበጣ መንጋው በተደጋጋሚ እያደረሰ ነው ያሉትን ጉዳት እንደሚከተለው ገልጸዋል።
Hawwaannisi yeroo ammaan tana aanaa Taltallee keessatti argama.
የአንበጣ መንጋ አሁን በተልተሌ ወረዳ ውስጥ ይገኛል። በፊት ለበላይ የመንግስት አካል አቤት ስንል ወዲያው ጸረ ተባይ በአውሮፕላን ይረጭበት ነበር። አሁን ግን የአውሮፕላን ድጋፍ ጠይቀን በመጠባበቅ ላይ ነን። የግብርና ባለሙያዎች ተሽከርካሪን በመጠቀም ለመቆጣጠር ቢሞክሩም የአካባቢው መልክዓ ምድር አመቺ አልሆነላቸውም። አሁን አካባቢው ድርቅ እንደመሆኑ ግመሎችና ፍየሎች የሚመገቡትን ዛፎች አጥፍቷል።
አቶ አብዱባ የአንበጣ መንጋው በአምስት የተልተሌ ወረዳ የገጠር ቀበሌዎች ማለትም በዋዩ ድግሬ፣ በኢሌ፣ በመከኒሳ፣ በኤልኩኔና በድቤ ገያ መከሰቱን እስካለፈው ሳምንት ብቻ ወደ 400 ሄክታር መሬት ላይ ጉዳት አድርሰዋል ብለዋል። አቶ ደጀኔ እርጳ በኦሮሚያ ግብርና ቢሮ ምክትል ኃላፊና የእጽዋት ጥበቃ ዘርፍ ዲሬክተር ናቸው። ቢሮው በቦረና የአንበጣ መንጋ መከሰቱን መረጃ የደረሰው ከወር በፊት እንደሆነ ነው የተናገሩት።
Hawaannisni kun kan to'atamuu fi bu'a qabeessa kan ta'u xiyyaaraadhaan.
አንበጣውን ለመቆጣጠር አስፈላጊው ነገር አውሮፕላን ነው። እኛ ይህን ለፌዴራል ግብርና ቢሮ አሳውቀናል። ነገር ግን እነሱ በፊት የአውሮፕላን አቅርቦትን በተመለከተ ከዓለም የምግብና እርሻ ድርጅት ፋኦ ጋር የነበራቸውን ውል እንዳቋረጡ ነው የነገሩን። እኛም ይህ አንበጣ ከሳምንት በኋላ የባሰ ጉዳት ሊያደርስ ስለሚችል በድጋሚ አሳውቀናል። ነገር ግን ምላሻቸው የተጓተተ ነው። ደግሞም ትኩረት አልሰጡበትም። መሰል የመንጋ ወረርሽኝ ሲከሰት የፌዴራሉ መንግስት ነው አውሮፕላንን ጨምሮ አስፈላጊ ቁሳቁሶችን የሚያቀርበው። እናም የግብርና ሚኒስቴር ያንን እየፈጸመ አይደለም ነው እያልን ያለ ነው።
ያ ብቻም ሳይሆን በመሃል ኦሮሚያ ክልል ዞኖች ግሪሳ በሚል የሚታወቀው የወፍ መንጋ በስንዴ መስኖ ስራ ላይ ጉዳት ማድረሱን ተናግረው ለዛም ድጋፍ የተጠየቀው የግብርና ሚኒስቴር በቂ ምላሽ ሳይሰጥ አልፈዋል ብለዋል።
Shimbirroon girrisaa giddu galeessa naannoo
ግሪሳ የሚባለው የወፍ መንጋ በመሀል ኦሮሚያ አካባቢ በማሳ ላይ ባለ ስንዴ ላይ ጉዳት እያደረሰ ያለው በፌዴራሉ መንግስት በኩል ያለው አቅርቦት የተጓተተ በመሆኑ ነው። ስለዚህ ይህ ሊታሰብበት ይገባል።
አቶ በላይነህ ንጉሴ በኢትዮጵያ ግብርና ሚኒስቴር የእጽዋት ጥበቃ ዲሬክተር ናቸው። ሚኒስቴር መስሪያ ቤቱ የላካቸው ባለሙያዎች የቦረናውን የአንበጣ መንጋን በመከታተል ላይ መሆናቸውን ተናግረዋል።
ሂደቶች አሉት አውሮፕላን ስንከራይ እና ያንን አውሮፕላን ለመከራየት እነኛን ሂደቶች እያደረግን ነው ያለ ነው። እስከዛ ድረስ ግን ዝም ብሎ መታየት ስለሌለበት አመቺ ሁኔታ ባለበት ሁሉ የመኪና ርጭት ይካሄዳል። ከዚህ ውጭም እዛ አካባቢ technical ድጋፍ የሚሰጡ ባለሙያዎቻችን ይዘዋሉ። የመከላከሉ ስራ እየተካሄደ ነው። በትክክል ወዲያውኑ አውሮፕላን እንደጠየቁ እንትን አላልንም፣ ግን ሂደት ስላለው የግድ ያን ሂደት ተከትለን ነው አውሮፕላን የምንከራየው። ይሄ ለአሁን ነው። ለወደፊት ግን ሚኒስቴር መስሪያ ቤቱ ራሱ አውሮፕላኖች ስላሉት ከተወሰነ ጊዜ በኋላ የራሳችን control የምናደርግበትን አቅም እየፈጠርን ስለሆነ እና ወዲያው ችግሩ እንደተከሰተ ሄደን የምንረጭበት ሁኔታ ይኖራል ብዬ ገምታለሁ።
አቶ በላይነህ በመሃል የአገሪቱ ክልል በስንዴ ማሳ ላይ ጥፋት አድርሷል ስለተባለው የወፍ መንጋም ሚኒስቴር መስሪያ ቤቱ ወስደዋል ያሉትን እርምጃ ገልጸዋል።
አንድ አውሮፕላን በመውሰድ ከፍተኛ የሆነ የወፍ መከላከል ስራ ተሰርቷል። በመቂ አካባቢ ተካሂዷል። በዝዋይ አካባቢ ተካሂዷል። Even ከዚህም ባለፈ ስንዴው የተዘራው በመላው ሀገሪቷ ስለሆነ በአፋርም እንደዚሁ የርጭት ተካሂዶ ጉዳት ከማድረሱ በፊት ወፉን ለመከላከል ተችሏል።
ሆኖም የመስኖ ስንዴ ስራው በተለያየ ጊዜ መዘራቱን ስራውን አስቸጋሪ ማድረጉን ገልጸው የሚረጨው መድኃኒትም የአካባቢው ስነ ሕይወት ላይ ጉዳት እንዳያደርስ የግብርና ሚኒስቴር ነዋሪዎች በተለምዶ መልኩ የወፍ መንጋውን ጉዳት እንዲከላከሉ በመስራት ላይ ነው ብለዋል። ለአሜሪካ ድምጽ ገልሞ ዳዊት ከአዳማ።